ስለ ስልጣኔ ስናነሳ የሰው ልጅ በፍጥነት የማይላመደው፣ በተለይም እያደጉ ላሉ ሀገራቶች እንግዳ የሆነ ነገር ነው። ድሮ ድሮ አገራችን ገና ሞባይል ስልክ ገባ ሲባል የሰው ልጅ በቁሙ አበደ ተብሎ እንደነበር ብዙዎቻችን በትርክት የሰማነው እውነታ ነው። ታዲያ ከሰሞኑ በምስራቅ አፍሪካ የተሰማው የመጀመሪያው የምግብ ቤት የሮቦት አስተናጋጆች በናይሮቢ ከተማ ስራ መጀመራቸው ተሰምቷል። ይህ ጉዳይ ምግብ ቤቱን ከምግቡና ከመጠጡም ባለፈ እጅጉን ታዋቂ አድርጎታል። በመሀል ናይሮቢ ክሌሌሽዋ በሚባል አካባቢ ሮቦት ካፌ እውን ሆኗል። በምግብ ቤት ውስጥም ሶስት የሮቦት አስተናጋጆች በኬንያም ሆነ በምስራቅ አፍሪካ ሀገራት ዘንድ ለመጀመሪያ ጊዜ ስራ ጀምረዋል። ከሮቦቶቹ መካከል አንዷ ናዲያ የምትባል ሲሆን ከኩሽና ወደ ደንበኛው ጠረጴዛ ምግብን ታቀርባለች። በላቁ artificial intelligence እናም ራስን በሚያሽከረክር ቴክኖሎጂ የታጠቀችው ናዲያ የመመገቢያ ቦታውን በትክክል በመምራት፣ እንቅፋቶችን በማስወገድናም እያንዳንዱ ትዕዛዝ በትክክልና በብቃት መድረሱን ታረጋግጣለች። የካፌው ስራ አስኪያጅ ጆን ካሪዮን ምዋንጊ ለአናዶሉ እንደተናገሩት ከሆነ ቴክኖሎጂ ከትልቅ አገልግሎት ጋር በማጣመር የማይረሳ ጊዜን ለደንበኞቻችን መፍጠር እንፈልጋለን ብለው መናገራቸው ብዙዎችን እያነጋገረ መጥቷል። ዛሬ ዛሬ ዓለም አስደንጋጭ በሆነ ፍጥነት እያደገች ከመሆኑም ባሻገር ደከመኝ ለሚለው የሰው ልጅ እድልን እየነፈገችው ይመስላል። ታዲያ ዓለም ይህንን ምርጫ የወሰደችው ደከመኝ ሰለቸኝ የማይሉትን የሰው ልጅ የእጅ ስራ የሆኑትን ሮቦቶችን ጥቅም ላይ በመዋል ነው። እናም ዛሬ እኛም ይህንን መሰሉን አገልግሎት በአገራቸው ለመፍጠር እናም በሮቦቲክስ ውድድር ለመሳተፍ የበኩላቸውን ጥረት እያደረጉ ያሉ ልጆችን ልናስተዋውቃችሁ ወደድን።
እሺ፣ ስሜ ዳግማዊ ጉርም ይባላል። የመጣሁት ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የ software engineering ተማሪ ነኝ። እንዲሁም የ First Global Team ኢትዮጵያ መምህር ነኝ።
እኔ ደግሞ ይሄ እድል ስለተሰጠኝ አመሰግናለሁ። ስሜ ነው ጌታቸው ይባላል። የመጣሁት ከአዳማ ነው እና የ First Global Team ኢትዮጵያ technical mentor ነኝ ማለት ነው።
ስሜ ካሌብ ኤርሚያስ ይባላል። 17 ዓመቴ ነው። ከብስራተ ገብርኤል International School ነው የመጣሁት። Team First Global Team ኢትዮጵያ team programmer ነኝ።
እኔ ሚኪያስ ቴዎድሮስ እባላለሁ። ከአንድነት ኢንተርናሽናል ትምህርት ቤት ነው የመጣሁት እና የ team ኡ robot technician ነኝ።
እሺ፣ ስሜ ጽዮን ፍጹም ይባላል። 18 ዓመቴ ነው። የመጣሁት ከሳፋሪ አካዳሚ ነው። የ First Global Team ኢትዮጵያ team captain ነኝ።
እሺ፣ ስሜ አቢጊያ ፍጹም ይባላል። 15 ዓመቴ ነው። እኔም የመጣሁት ከሳፋሪ አካዳሚ ነው እና የ First Global Team ኢትዮጵያ robot designer ነኝ።
ስሜ ሰሎሜ ብርሃኑ ይባላል። የ16 ዓመት ተማሪ ነኝ። ከ School of Tomorrow ነው የመጣሁት እና የ Team ኢትዮጵያ spokesperson ነኝ።
እነዚህ ታዳጊዎች እድሜያቸው ከ14 እስከ 18 ያሉ ሲሆን ከመስከረም 14 እስከ 20 በዓለም አቀፍ ደረጃ ለሚካሄደው የሮቦቲክስ ውድድር አገራቸውን ወክለው ለመሄድም ተነስተዋል።
አምስት አትሌቶችን ይዘን የመጣነው ዛሬ የዛሬ ፕሮግራማችን ላይ። So እነዚህ አትሌቶች ከመስከረም 14 እስከ መስከረም 20 ለሚካሄደው የ First Global International Robotic Competition ላይ ኢትዮጵያ ሀገራችንን ወክለው ሄደው የሚወዳደሩ ልጆች አሉ ማለት ነው። ስለ ውድድሩ የተወሰነ ያክል mention ለማድረግ ሁለት company ዎች አሉ፣ First Global እና Rev Robotics የሚባሉ። እነዚህ ሁለት company ዎች አንድ ላይ collaborate በመሆን በየአመቱ an international robotic competition ያዘጋጃሉ። ዋናው ዓላማቸው፣ ይህን ውድድር የሚያዘጋጁበት ዓላማ ብዙውን ጊዜ ካየሽ በእግር ኳሱም ሊሆን ይችላል፣ በአትሌቲክሱ ዙሪያ የተለያዩ internationally ም nationally ም ውድድሮች ይዘጋጃሉ በተለያዩ ጊዜያቶች ማለት ነው።
እነዚህ ተማሪዎች ለውድድር በሚያቀርቧቸው ሮቦቶች ላይ የግላቸውን፣ የአገራቸውን ብሎም የዓለምን ችግር ለመፍታት ጥቅም ላይ እንደሚያውሏቸውም ተናግረዋል።
ነገር ግን ወደ STEM ወደሚባለው field ስንመጣ በጣም ድክመት አለ ማለት ነው እዚህ field ላይ፣ especially አፍሪካ ላይ። ስለዚህ ይህንን STEM ማለት ሳይንስ፣ ቴክኖሎጂ፣ engineering እና mathematics፣ እነዚህ አራት የተለያዩ የትምህርት field ኦችን በመጠቀም ተማሪዎች የራሳቸውን ችግር ብቻ ሳይሆን የቤተሰባቸውን፣ የሀገራቸውን፣ አልፎም ዓለም ላይ መፍትሄ ያልተገኘላቸውን ችግሮች መፍታት የሚያስችላቸው የትምህርት field ነው ማለት ነው። ስለዚህ ይህንን field ለማስፋፋት ነው ማለት ነው ትልቅ ዓላማ አድርገው የተነሱት። እዚህ ውድድር ላይ እንግዲህ ከ195 በላይ የሚሆኑ ሀገራቶች የሚሳተፉበት ዓለም አቀፍ ውድድር ነው። So ከሁሉም ሀገራቶች ላይ የተሳተፉ ተማሪዎችን አንድ ቦታ ላይ በማድረግ ዓለም ላይ ከተነሱ አንድ ችግሮች መካከል አንዱን ያጋሯቸውና እሱ ችግር ላይ እንዴት ያንን ችግር መፍታት ይችላሉ፣ problem solving የምንለውን skill በዚህ develop ያደርጋሉ ማለት ነው። ስለዚህ ይህንን ችግር እንዴት ይፈታሉ የሚለውን አንድ ቦታ ላይ በማድረግ ይህንን ውድድር በዚህ መልኩ ሊያዘጋጁት ችለዋል ማለት ነው።
ታዳጊዎቹ ለየት ብለው የመጡበት የሮቦቲክስ ውድድር ስፖርታዊ ይዘት እንዳለውም አንስተዋል።
ያው ሮቦቲክስ ስፖርት ነው ስንል ምንድነው? በ1985 የ chess game እንደ አንድ ስፖርት ተካቶ ነበር ኦሎምፒክስ ላይ ማለት ነው። ልክ እንደዛም ሁሉ አሁን የሮቦቲክስ ጊዜ ሆኗል። እነዚህ ተማሪዎች ይህንን ሮቦት build ለማድረግ አካላቸውን እንዲሁም አይምሯቸውን በመጠቀም መጀመሪያ ምን አይነት ሮቦት ብንሰራ አንድን ስራ accomplish ማድረግ የሚችል ሮቦት ነው build የሚያደርጉት። ስለዚህ ምን አይነት ሮቦት ብንሰራ እዛ ውድድር ላይ ሄደን ማሸነፍ እንችላለን የሚለውን ያስባሉ። መጀመሪያ ያንን ካሰቡ በኋላ ዲዛይን ያደርጋሉ፣ ምን አይነት ሮቦት እንደሆነ ማለት ነው። ያንን ዲዛይን ከጨረሱ በኋላ ወደ practical area ውስጥ ይገቡና ወደ mechanical part ውስጥ build ማድረግ ይጀምራሉ ማለት ነው፣ ወደ mechanical engineering። ስለዚህ ያንን build ካደረጉ በኋላ ፕሮግራም ያደርጋሉ። ከዛ ያንን ስራ accomplish ማድረግ የሚችል ሮቦትን መጨረሻ ላይ develop ያደርጋሉ ማለት ነው። ስለዚህ ስፖርት ነው ስንል፣ ሮቦቲክስ ስፖርት ነው ያልንበት ዋናው reason ምንድን ነው? ልክ እንደ ሌላኛው ስፖርት የራሱ የሆነ ሕግና ስርዓት አለው። ዳኞች ይኖራሉ ውድድሩ ላይ። እንዲሁም ደግሞ ትጥቅ ራሱ የራሱ የሆነ ትጥቅ አለው። ሌሎች ስፖርት ለምሳሌ አካላዊ ጉዳት ሊያደርሱ የሚችሉ ስፖርት ላይ የራሳቸው የሆነ ትጥቅ እንዳላቸው እዚህ ላይም safety glass ኦችን በመጠቀም ተማሪዎች ያንን build በሚያደርጉበት ጊዜ አካላቸው ላይ ለሚፈጠር አደጋ እንዲቀንስ የራሱ የሆነ ትጥቅ አለው ማለት ነው። ስለዚህ ልክ እንደ ሌሎቹ ስፖርት ይሄም እንደ አንድ ስፖርት ሆኖ ያገለግላል ማለት ነው።
ኢትዮጵያን ወክለውም ከ2017 ዓ.ም ጀምረው በተለያዩ የዓለማችን ክፍሎች ተሳትፈዋል። አሁን ደግሞ ይህንን ድንቅ ውድድር የሚያደርጉት በግሪክ ከተማ ነው።
እንቅስቃሴያችን ያው ኢትዮጵያን ወክለን እዛ ሄደን በምንወዳደርበት ሰዓት የተለያዩ experience ኦችን እናገኛለን እና የተለያዩ ሰዎችንም እዛ ሄደን አዳዲስ ሰዎች ሄደን እንተዋወቃለን። ተማሪዎች ደግሞ እዛ ሄደው like programming፣ problem solving፣ critical thinking እነሱ ነገሮች ያዳብራሉ እና leadership እነሱ ነገሮች ያዳብራሉ ማለት ነው።
ለዚህ ውድድር የሚሳተፉት ተማሪዎች አምስት ሲሆኑ እድሜያቸው ከ14 እስከ 18 ይሆናሉ። ታዲያ እነዚህን የሚያሰለጥኗቸው የበላይ ኮቾቻቸውም እንዲሁ የዩኒቨርሲቲ ተማሪዎች ናቸው።
አሁን አምስት student ና ሁለት mentor፣ እኔና እሱን ማለት ነው። እና የኔ role technical mentor ነው። Technical mentor ማለት ደግሞ እዛ ሄደው ተማሪዎች አሁን ለምሳሌ ከዛ በፊት ከመሄዳቸው በፊት እዛ እዚህ ሆነው programming፣ designing and building እሱን ነገር guide እናደርጋቸዋለን፣ እናስተምራቸዋለን ማለት ነው። እዛ ከሄዱ በኋላ ደግሞ እዛ ሄደው በሚያጋጥማቸው ነገሮች issue ዎች ሊፈጠሩ ይችላሉ ሮቦቱ ላይ ማለት ነው። ምክንያቱም እዛ ሄደው በሚወዳደሩበት ሰዓት የሮቦቶች ግጭት ይፈጠራል። እሱ ሲፈጠር ደግሞ የተለያዩ wheel ኦች ይወልቃሉ፣ chain ኦች ይወልቃሉ እና እነሱ በሚፈጠሩበት ጊዜ ተማሪዎቹን አረጋግተን የሚያስፈልገውን ነገር guide እናደርጋቸዋለን ማለት ነው fix እንዲያደርጉ።
ቀጥለውም በእንዲህ መልኩ መሳተፍ የሚፈልግ ማንኛውም ተማሪ የሚያስፈልገው ፍላጎትና በራስ መተማመን ያለው እንዲሁ ሁሉም መሳተፍ ይችላል ይላሉ።
የሚያስፈልገው like ከዚህ በፊት ምንም experience አያስፈልጋቸውም ማለት ነው። ካላቸውም አሪፍ ነው፣ ግን የሚያስፈልገው ሶስት ነገር ነው። አንደኛው open minded መሆን ነው። ሁለተኛው ደግሞ confidence ነው። ሶስተኛውና ዋናው ነገር ደግሞ interest ነው። Interest ከሌላቸው ተማሪዎች ያንን ነገር መስራት አይችሉም ማለት ነው። እና ከዛ በፊት ደግሞ ብዙ ጊዜ ተማሪዎችን ስናስተምር መጀመሪያ ላይ በቃ like first impression ኣቸው ላይ ሮቦቱን ሲያዩት በጣም complex ነበር የሚመስላቸው እና ሄደው ያንን ነገር ሲሞካክሩትና ሲማሩት በጣም simple እንደሆነ ይረዳሉ ማለት ነው። እና በቃ የሚያስፈልጋቸው ነገር open minded መሆንና confidence ብቻ ነው ማለት ነው። Experience ካላቸውም አሪፍ ነው፣ ግን ግዴታ experience ያስፈልጋቸው።
ከተወዳዳሪ ተማሪዎች ጋር በነበረን ቆይታ እንዲህ ስለ ቤተሰብ ድጋፍ፣ አስቀድሞስ ይህ ዝንባሌ እንዳላቸው እንዴት እንዳወቁም አጫውተውናል።
እኔ ከድሮ ጀምሮ የ coding እና የምን technical ነገር interest ነበረኝ። በድሮም ጊዜ ትንሽ ሞካከር ነበር፣ ግን like ለመጨረስ ትንሽ ይከብደኝ ነበር እና ለመጨረስ አላሰብኩም። ልክ ይሄ እድል ሳገኘው confidence ምናምን ጨምሮልኛል። እንትን like open minded ም እየሆንኩ መጣሁ እና አሁን ይሄንን like እንትኔን የ coding dream ኤን ለማስቀጠል እያስደረገኝ ነው።
Accepting ናቸው። ከድሮ ጀምሮ ፍላጎቴን ስለሚያውቁ ያው accepting ናቸው። እንደሚሄድ ያውቃሉ፣ ይረዱኛል በሚያስፈልገኝ ነገር፣ ጥሩ ነው።
ያው እኔም ፍላጎት ነበረኝ እና ለዚህ ስራው ደግሞ ዋናው ፍላጎት መኖር ነው እና ፍላጎት ነበረኝ እና ስለዚህ ነገር ስሰማ እድሉን ተጠቀምኩ።
ለዚህ ነገር passion ነበረኝ እና ይህን ጉዳይ ከሚያውቁ ሰዎች ይህን መረጃ ሲደርሰኝ ሳላቅማማ ነው ወደዚህ ውድድር የገባሁት።
ፍላጎቱ ነበረኝ እና በተለያዩ አጋጣሚዎች ይሄ እድል ሲደርሰኝ passion ኑ ነበረኝ፣ ገባሁ።
በጣም support ያደርጋሉ። በጣም ማለት ከኛ አቅም በተጨማሪ እነሱ በተለያየ ነገር support ስለሚያደርጉ ነው ዛሬም ያለ ነው። እና በመጀመሪያ ይሄንን ውድድር ልንጀምር ስንል የሆነ እውነትም የማይመስል መስሏቸው ነበር። ማለት ሄደን እንደ ኢትዮጵያ ያልተለመደም ሮቦቲክስ በዓለም አቀፍ ደረጃ ከ195 ሀገራት ጋር ውድድር ማድረግ ትንሽ ግር አስብሏቸው ነበር። ግን process ኡን ሲያዩ በጣም ደስተኛ ሆኗል።
በመጨረሻም ስለ ሮቦት ምንነት ከነሱ ምልከታና እውቀት አንጻር አስረድተውናል። ውድ ተመልካቾቻችን፣ እነዚህ እንቁ ተማሪዎቻችን መልካም እድል እንዲገጥማቸውና በግሪክ ከተማ የሀገራቸውን ባንዲራ ከፍ አድርገው እንዲያውለበልቡ መልካም ተመኘን። ሰላም።
ሮቦት እንትን ስራ የሚያቀል በእኛ ሰው የተሰራ እቃ ናቸው። ወይ በራሳቸው በ AI ነው የሚሰሩት ወይም እኛ assist እያደረግናቸው control የምናደርጋቸው እቃ ናቸው።
ሮቦት አዎ፣ ሁላችንም አመለካከታችን ውስጥ የነበረው ሮቦት complex እንደነበረና ከባድ እንደነበረ ነው። ግን just ቀላል የሆነ ነገር ነው። በተገጣጥሞ ፕሮግራም የሚደረግና የሰው ልጅን life ቀላል የሚያደርግ እቃ ነው።
So በዚህ አጋጣሚ ልናመሰግናቸው የምንፈልጋቸው ሰዎች አሉ። የመጀመሪያው የልጆቹ ቤተሰቦች ናቸው። ቅድም mention እንዳደረግነው እነዚህ ልጆች ከኋላ ሆነው እያገዟቸው፣ በርቱ እያሏቸው ለዚህ ደረጃ ያደረሷቸው ትልቁ ወላጆቻቸው ናቸው። በመቀጠል ደግሞ ይህንን ፕሮግራም mentor የሚያደርግልን country manager አለን፣ ኤልያስ ከተማ ይባላል። ይህንን team background ላይ ሆኖ ይህንን ሁሉ ነገር በርቱ የሚለን፣ የሚያበረታታን፣ ለዚህ ውድድርም የሚያበቃን እሱ ነው። ይህንን ከልብ አድርገን እናመሰግናለን።